ምድር በአማራ ደም ተነከረች። የሕፃናቱ የሰቆቃ ድምፅ ከሩቅ ይጣራል። የእናቶች ጡት ደም ያፈሳል።
ኧረ ልጆች እባካችሁ ልጆቼን ፈልጉልኝ። ኧረ ልጆች፣ ኧረ ድሌ፣ ኧረ ዛሬ ወር ከፋብኝ ስል እህቴ መጣ እየሮጠች ልሳለሜን መቷት አይደል አለች። እዚያ ወዲህ ብጮህ ብፈረካ ምንድር ማገኝ ነኝ ይዘውልኝ መጡ። እጮህ አለሁና አለችኝ አንድ ቃል። ያን ወደዚያ መልስም የለ ምንም የለ። ታቅፊያች አብቤ እጅ አሳልከንበል አለች።
አሰቃዩት። የፍጥኝ አስረው ረሸኑት። በአንድ ጉድጓድ በጅምላ ቀበሩት። አስከሬኑ እንኳን እረፍት እንዳያገኝ በመሬት ጎተቱት። ገላውን በሳንጃ ወጉት። ምልክትም አወጡለት። ጥሮና ግሮ አገርና ሕዝብ በሚያጎርስበት አዝመራው መሃል የዘር ጭፍጨፋ ተካሄደበት።
ብዙ እና ያጎደሉብኝ ወይ ወጣት ሆኖ ወጥቶ አልተዋጋ ሰተት ብለው ገብቶ ባሉበት አሳጡብኝ የልጆቼን አባት። የእኔም አባቴ ነውና ባለቤቴም አለው ነበር፣ አባቴ ነበር። ምን ይሆናላ ታውትኝ።
መጓልሽ አንዱ ፍሬ ወይ መጓ በሉት፣ መጓ በሉት። በሌሊቱ ተወጋው፣ በሌሊቱ ተወጋው፣ አሳድጌ አሳድጌ፣ በሌሊቱ ተወጋው፣ አሳድጌ አሳድጌ።
የአብይ መከላከያ ግና ጦር የላከለት ጦር ከህፃናት ላይ ጦር ምን አረገው? ይህ ህፃን በአየር ተደበደበ። ከህፃናት ጋር አብሮ እየቦረቀ እየቦረቀ እየተጫወተ ግን ነገ ማለት ነው፣ ነገ ለአማራ ልጅ ወልዳለሁ እወልዳለሁ መስሎት አብይ መስሎት ነው። ይህ ህፃናትን እያስደበደበ መስሎት ነው። ወንድ ወንዱን ወንድ ወንዱን የአማራይቱ ልጅ ወንድ ወንዱን ወንድ ወንዱን ይወልድለት ነው። ወንድ ወንዱን ገና ጦር ለምን ተብሎ በህፃናት ላይ ለምን ችግር ካለበት የ7 ዓመት ህፃን፣ ይህ ህፃን እኮ ያደገ ዝም ብሎ በከንቱ አይደለም። ተቸግሬ ሳቄ ሳይመጣ ስቄ ጠላና አረቄ ሽጬ ነው ያሳደጉት።
ግርማ ሞገስ የሚያላብሱ የአባቶች ጋቢ ተዘቅዝቀው ሐዘንን ይገልጻሉ። እናቶች አገልድመዋል። ድንኳን በየደጁ ተጥሏል። ቆሞ የሚሄደው ከወደቀው አይተናነስም። በደመ ነፍስ ይወዛወዛል። ንግስ ለመታደም አሸብርቆ የሚታየው መምህን ከ200 በላይ አስከሬኖችን ተሸክሞ በእንባ ይራጫል። ባለ ሀገሮች በጅምላ ተቀበሩ። ሕፃናት አባቶቻቸው ሲገደሉ ቆመው አዩ። አባት ሚስቱን፣ ሚስት ልጇን ከእቅፏ ተቀማች። ሁሉም ነገር ህልም ነው። የ9 ወር ነፍሰ ጡሯ ተረሸነች። የአእምሮ ሕሙማን ተገደሉ። ሽማግሌዎች፣ ቄሶች፣ ሴቶች፣ ተማሪዎች፣ መንግሥት ሠራተኞች፣ ነጋዴዎች፣ ዲያቆናት፣ ጨቅላ ሕፃናት ሳይቀሩ በጅምላ ተጨፈጨፉ።
ልጅ እስከሚያድግ ድረስ እኔ ጋር አረቂ ማድጋ ነው ሲያወጣ የነበር። ኋላ ትምህርት ተምሮ ሲጨርስ በቃ እንደ ጓደኞቹ ወጥቶ ይገባ ነበር። ገዛንለት፣ ተበድረንም ተቀድመንም ገዛንለት። በቃ ሳይገለግልበት እኛንም ሳያገለግል እሱንም ሳይገለግል እንደፋ ብሎ ቀረ እንዳወጣ።
እንኳን አልይዝህም ብዬ እንኳን ፎቶህን ልብስህን አልይዝልህም ብዬ።
በማንነቱ ብቻ በሜንጫ ተባርኮ ታረደ። ቆዳው እንደ በግ ተገፈፈ። ሰውነቱን በጣጠሱት፣ አቃጠሉት፣ አመድ አድርገውም በተኑት። የነፍሰ ጡሯ ሆድ ተቀደደ፣ ሽሉንም አውጥተው በሉት።
ለስጋ አርደው አበቃ ጠብሰው ይበሉናል። መከላከያም እነሱ ያገኙትንም ስለማይምሩ እንጨት ብቻ ጠላት ነው ብሎ ሲመቱ አላየሁኝም እንጂ ኩታራም ይሁን መለኩሴም ይሁን ቄስም ይሁን ቄስ የሚገሉ ሰዎች ናቸው። ቄስ እንግዲህ ሻሽ የጠመጠመ ቄስ የምን ቄስ ነው አናውቅም እያሉ መለኩሴ ነፍሰ ጡር ነገ ወልዳ ትተካለች፣ አማራ ነው አማራ ነው ብለው የሚያስቡ ሰዎች ናቸው። ጅል የሚባለው በእነሱ ልክ እኔ እንጃ መግለጥም ያቅተኛል፣ ትንሽ ከበድ ይለኛል። ይሄን አይተው እንኳን ማይረዱ ሰዎች ናቸው። ይኸው ልትመለከቱት ትችላላችሁ። እና እኔ እንጃ እንዴት እንደምንኖርም።
ደም ላይ የበቀለ ወይን